ልክ እንዳየሁት ሰርግ ነው ያማረኝ።
አንድ ሰው cool ነው ብለሽ የምታስቢ ሴትም ወንድም ሊሆን ይችላል፣ ምን ሲያደርግ ነው?
በቀላሉ ሰው ጋር መድረስ ችያለሁ። ጓደኞቼ ምናምንም ሁሉም ሰው support እያደረገኝ ሰው አቀባበሉ በጣም ደስ ይላል።
ዲሲፕሊን ያላት፣ ስራዋን አክባሪ፣ ጓደኞቿን አክባሪ፣ ለኛ እንደ እናትም ናት።
እዚህ ስራ ላይ በጣም የፈተነሽ ምንድን ነው?
ራስሽ የምታሳይበት፣ ራስሽ የምትገልጭበት ነገር ነው።
ከ screen ርቀሽብኛል፣ ፊልም ላይ አላይሽም። እስቲ ምክንያቱ ምንድን ነው? ሰላም፣ እንዴት ናችሁ? ሊያ ኤልያስ ነኝ። የእኩል ፕሮግራም ነው። በዛሬ የእኩል ፕሮግራሜ አልቦ Bridal opening ላይ ጋብዛኛለች። ምን እንደሚመስል ማስቃኛችሁ ይሆናል። ተከታተሉ። ዞይ፣ ስላገኘሽ ደስ ብሎኛል።
እሺ፣ thank you። እንኳን ደህና መጣችሁ።
በመጀመሪያ እንኳን ደስ አለሽ።
አመሰግናለሁ።
እስቲ ለተመልካቾች ራስሽን አስተዋውቂልኝ።
እሺ፣ ስሜ ዞዬ የ social media ስሜ ነው። ሳሮን እባላለሁ። በቃ።
እስቲ እንግዲህ ስለ አልቦ እናንሳና አልቦ በባህል ልብሶች ነው የምናውቀው። እንዴት ወደዛ ቢዝነስ ገባሽ?
ያው ባህላዊ ልብስ በጣም ነው የምወደው። እንደ አጋጣሚ ሆኖ ያው ቤተሰቦቼ ጋር አባቴም እናቴም ጠላፊ ነበሩ። እነሱ ጋር ያው እንትኑ አለ። ከዛ ደግሞ እኔ ሳድግ ባህላዊ ልብሶችን በጣም ነው የምወደው። ስለዚህ በሱ ምክንያት ወደ ስራው ገባሁ።
ስለዚህ አንቺ ከእናቶች እያየሽ የመጣሽውን ባህል ወደ ቢዝነስ ቀየርሽ።
Actually እነሱ ይሰሩ ነበር፣ ግን እኔ ብዙ አላስታውስም። Like ሲሰሩ ሙያው ላይ ነበሩ ነው እንጂ እኔ ብዙ አላስታውስም። ከዛ በኋላ ግን እንዳልኩሽ ባህላዊ ልብሶችን ስለምወድ በየሀገሩ ምንሄድ ነበረ። የተለያዩ ባህሎች ሲሆኑ የተለያየ አይነት በኢትዮጵያ ባህል ስንሄድ እናያለን እና በዛ የተነሳ ወደ ስራው ገባሁ።
ምን ያህል ጊዜ ሆነሽ በዚህ ስራ ላይ?
አንድ 4 አመት።
እስቲ እንግዲህ የባህል ልብሶችሽ ላይ ስትሰሪ እንግዲህ በጣም በ social media እናውቀዋለን ብዙ ስትሰሪ እና እንዴት አገኘሽ የሰውን አቀባበል?
በጣም ደስ ይላል። እንደ አጋጣሚ እኔ የጀመርኩበት አካባቢ ሌሎችም አሉ፣ ግን social media ላይ ይሄ website ላይ ምናምን ብዙ እንትን አልነበረም እና በጣም ደስ ይል ነበረ። Especially ኮሮና time ምናምን በደንብ እንሰራ ነበር። በቀላሉ ሰው ጋር መድረስ ችያለሁ። ጓደኞቼ ምናምንም ሁሉም ሰው support እያደረገኝ ሰው አቀባበሉ በጣም ደስ ይላል። ከዛ እኔም ቢዝነሱ እያደገ ሲሄድ እያሰፋሁት መጣሁ ምናምን እና በጣም ደስ ይላል።
በአሁኑ ደግሞ አልቦ Bridal ብለሽ ይዘሽልን መጣሽ። እስቲ ስለሱ ደግሞ እናውራ።
ያው እንደምታውቂው ሙሽራ ተያያዥነት ያለው ስራ ነው። ያገባ ሰው መልስ ይኖረዋል። Which is መልሱን በአልቦ ፋሽን ከሰራ ይሄኛውን አብሮ ስለሚያያዝ በቃ እንደዛ አስቤ ነው። ተያያዥነት ያለው ስራ ነው።
መልሱን በአልቦ ፋሽን ከሰራ ሰርጉን ደግሞ በአልቦ Bridal። እሺ፣ ደስ ይላል። እስቲ አሁን የተለያዩ እንግዲህ የ bridal ልብሶች አሉ ሀገራችን ላይ። አልቦ Bridal በምን ይለያል?
እንግዲህ unique ነገር ለማምጣት ሞክሬያለሁ። ትንሽ ቆየት ብያለሁ ስራውን ካሰብኩት፣ ያው ዛሬ እንትን ስላተደረገ ነው። Custom እንቀበላለን ምናምን ዲዛይንም እያደረግን እንሰራለን ብዬ ወደፊት እንትን ብያለሁ። አሁን እንግዲህ እንደምታየው I think አሪፍ ይመስለኛል።
አዎ፣ እኔም ትንሽ ዞር ዞር እያልኩኝ እያየሁኝ ነበረ። በጣም ነው የሚያምሩት።
Unique ነገር ለማምጣት ሞክራለሁ ብያለሁ።
unique ነገሮች አሉት።
Custom እንቀበላለን የሰውም ዲዛይን።
ወደዚህ ስራ ስትገቢ እንግዲህ የተለያዩ challenge ኦች ሊያጋጥሙሽ ይችላሉ ብዬ አስባለሁ እና እዚህ ስራ ላይ በጣም የፈተነሽ ምንድን ነው?
ፈተና ልለውም ያው መሞከር እወዳለሁ። ከዚህም ስራ በፊት ሌሎች ስራዎች ምናምን ሞክራለሁ። Fail ያደርጋል፣ የሚቀጥል ስራ አለ። ፈተና አይደለም ግን ያው አጋጣሚዎች ይኖራሉ። አንዳንድ ሰው ያው ታዘሽ ሳትቀበይ በዛው እንትን ሊሉ ይችላሉ ምናምን ብዙ አይነት እንትን አለ። ግን እኔ እንደ ፈተና አላየውም። ይሄ አጋጣሚ ነው። So challenge የምለው ያን ያክል እንትን የለኝም። የሴት ስራ ስለሆነ ያን ያክል ብዙ የሚከብድ ነገር የለም።
ወደዚህ ስራ ለመግባት የሚፈልጉ ሰዎች ምን አይነት ፈተናን ሊያጋጥማቸው ይችላሉ? እስቲ ለእነሱ።
ትዕግስት ይፈልጋል ስራው በደንብ። እኛም customer አንዳንዴ ሊናደድብን ይችላል፣ እነሱም ደግሞ እኛን እንትን ሊያደርጉን ይችላሉ እና ትንሽ ትዕግስት ይፈልጋል ስራው። እንደገና አሁን አንቺ ነሽ ፊት ለፊት የምትመጪው፣ ወደ ስራ ይዘሽ ስትመጪ ልብሱን ይዘሽ ለ customer የምትሄጂው አንቺ ነሽ። ከአንቺ ጀርባ ግን ሌሎች ሰራተኞች አሉ። ከእነሱ ጋር challenge አድርገሽ ስራው ቀኑ ደረሰ አልደረሰ ብዙ ፕሮግራም አበላሽቼ ሊሆን ይችላል። እሱን መቋቋም ራሱ ከባድ ነው customer ጋር ለማድረስ። So ትዕግስተኛ ለሆነ ሰው አሪፍ ስራ ነው ብዬ ነው የማስበው። Especially አገር በቀል ስራም ስለሆነ ያኛው የአገር ባህሉ ልብስ ጥሩ ነው። በስርሽም ሌሎች ሌሎችን ሰዎች ታሰሪያለሽ እና ለእኔ አሪፍ ነው።
አሁን የማያቸው እንግዲህ በጣም የሚያማምሩ የ bridal ቀሚሶች፣ የሚዜ ልብሶች አያለሁኝ። ኪራይ ናቸው ወይስ የሚሸጡ ናቸው?
ለአሁኑ ኪራይ ነው ያሰብኩት። ወደፊት ግን እንዳልኩሽ custom ስቀበል ሽያጭ ነው እንትን ማድረገው። ያው ብዙ ሰው መግዛትን እንትን አላደረግም፣ ይገዛል፣ ግን ሶስት አራት ቬሎ ነው በአንድ ሰርግ ላይ ወይ ሶስት ቬሎ ነው የሚጠቀመው ምናምን። ስለዚህ እኔ ኪራይ ነው አሁን የጀመርኩት። ወደፊት ግን እቀበላለሁ።
ዞዬ፣ እንግዲህ ለአንቺ ፋሽን ምንድን ነው?
ፋሽን ካልሽ እኔ እንግዲህ ባህላዊ ልብስ ላይ ስላለው ስለ ባህላዊ ልብስ ነው እንትን ያልነው እና ያው አሁን ብዙ modern እየሆኑ እየመጡ ነው። እኔ እንኳን typical ኡ ላይ ነበር የምሰራው። አሁን ነው ወደዚህኛው እንትን የመጣሁትና ፋሽን ደስ ይላል። ይሄ especially የሀገርሽ እንትን ሲሆን በየጊዜው modern እያደረግሽ ይሄ ለስራ ስለማይመች አብዛኛው የኛ ልብስ አሁን ቀለል እያሉ ለሙሽራም ለሌላም ለተለያዩ ፕሮግራሞች እንደዚህ ዘመናዊ ልብስ ለብሰሽ ስትሄጂ ብዙ እንትን ታደርጊያለሽ ነው like መስተካከል አለብኝ ምናምን ትያለሽ። የሀበሻ ልብስ ለብሰሽ ሁሉም ሰው አንድ አይነት ይሆናል። የሚያምር እንትን አለው። እንግዲህ በባህላዊ መልክ ስገልጸው ያው ደስ ይላል።
ስለዚህ ፋሽን ላንቺ ባህል ነው።
ባህል ነው ባልልም እኔ ከባህላዊ ስራ ጋር የተገናኘ ነገር ስለሆነ ፋሽን ደስ የሚል ነገር ነው። ራስሽን የምትገልጭበት ነገር ነው ምናምን። ግን ያው ዘመናዊ ልብስ ላይ ስለማልሰራ ወደዛ መሄድ እንትን ታልሽ ብዬ ነው።
በቀጣይነት እስቲ አልቦም በምን እንጠብቀው? በምን አዲስ ነገር?
I think ከዚህ ትንሽ ወጣ ያለ ስራ ከተሳካ ከጓደኞች ጋር የምናስበው ስራ አለ። ከተሳካ ያው ስሙን keep ለማድረግ ያክል ቢያድግ ደስ ይለኛል። እንደ company ሌላም ስራ ከዚህም ጋር ጎን ለጎን የሚያያዝ ስራ አልቦ ፋሽን የሚያኘው የባህላዊ እንትኔም more ከዚህ የተሻለ እያሳደግኩት እመጣለሁ ብዬ አስባለሁ።
እሺ፣ ይቅናሽ። በመጨረሻም እስቲ ማስተላለፍ የምፈልጊው መልእክት ካለ እድል እንስጥሽ።
እሺ፣ በመጀመሪያ እግዚአብሔር ይመስገን ስለ ሁሉም ነገር። ከዛ በመቀጠል customer ኦቼ አምናችሁኝ ስለምታሰሩ ሁላችሁም ጓደኞቼ support የምታደርጉኝ በጣም አመሰግናለሁ። ሌላው እንግዲህ እንደምታዩት አልቦ ብራይዳል በአዲስ ስራ መጥቷል። አድራሻችን ቦሌ ከብራስ አጠገብ አዲሱ ሴንቸሪ ሞል ላይ እንገኛለን። በጣም የሚያማምሩ የተለያዩ የሰርግ ልብሶች፣ የሚዜ ልብሶች አሉ። መታችሁ ሰርጋችሁን ከኛ ጋር በአልቦ ብራይዳል አድምቁ። አመሰግናለሁ። እናንተ መታችሁ እዚህ ስለተገኛችሁ አርቲ ቲቪ በጣም አመሰግናለሁ።
እሺ፣ thank you። አዲስ ስላገኘሁሽ ደስ ብሎኛል።
በጣም አመሰግናለሁ። እኔም ስላገኘሁሽ ደስ ብሎኛል።
እሺ፣ ዛሬ እንግዲህ የተገናኘነው አልቦ ብራይዳል opening ላይ ነው። እንዴት አገኘሽው ፕሮግራሙ?
በጣም ደስ ይላል። እጅግ በጣም ደስ ይላል። በጣም ነው የወደድኩት። የማግባት ፍላጎቴ እየጨመረ ነው።
እየጨመረ ነው።
ቬሎቹን ሳያቸው በጣም ደስ ይላል።
እሺ፣ እስቲ እንግዲህ ከዞዬ ጋር በ social media ማያችኋለሁ፣ ቅርርባችሁ ጥልቅ እንደሆነ ያስታውቃል እና እስቲ ያላችሁን ትውውቅ ንገሪኝ።
ትውውቃችን በጣም የረጅም ጊዜ ትውውቅ ነው። አንዳንዴ ጓደኛ መሆናችን ረስተነው አሁን family ላይ ደርሰናል።
ምን ተሰማሽ?
በጣም ነው ደስ ያለኝ። ዞዬ ጎበዝ ነች፣ በጣም ጎበዝ ነች እና በጣም ነው ደስ ያለኝ። በጣም ነው የኮራሁባት።
እንግዲህ አድዬ ከዞዬ ጋር በተለያዩ social media ዎች አይሻለሁኝ ከእሷም ጋር ስትሰሩ እና እስቲ ስለ ዞዬ ስራዎች እናውራ።
ስለ ዞዬ ስራዎች አልቦ ፋሽን ላይ ያው አስተውለሽ ከሆነ ብዙ ጊዜ ባህላትን በየክፍለ ሀገሩ እየሄድን በጣም የተለያየ ቦታ የተለያየ ባህል እናሳያለን እና በጣም ነው የምወደው ስራዋን። ሁለታችንም culture ኡን እንወደዋለን። More እሷ ደግሞ ወደ ስራ አምጥታው አድጎ እዚህ ደረጃ ደርሶ በማየቴ በጣም ነው ደስ ያለኝ።
ጓደኛ ጓደኛን ሲደግፍ ደስ ይላል አይደለ?
Yeah.
አዎ፣ በጣም ደስ ይላል። ባህሎችም ላይ አንቺንም አይሻለሁ ስትንቀሳቀሽ።
Culture ላይ ብዙ ጊዜ አብረን ነው ምንዞረው። የተለያየ ክፍለ ሀገር ላይ እንሄዳለን፣ የተለያየ culture እናሳያለን እና አብዛኛውን ጊዜ አልቦ ፋሽንን ነው የምንጠቀመው። Typical ኡን ቀሚስ እንወደዋለን። መጀመሪያ ይህን ስራ ስትጀምር more አንዳንዴ ሀበሻ ቀሚሶች ይዘምናሉ አይደል? ዘመናዊ ነው ብዙዎቹ የሚሰሩትና typical ኡን በቃ typical የእናት አባቶቻችንን ነው የምታሳየው እና እንወደዋለን። እኔም ደስ ብሎኝ ነው አብሬያት ለብሼ ሳስተዋውቅ የሀገራችንን ባህል ደስ የሚለኝ። እንግዲህ ያ ነገር አድጎ ዛሬ አልቦ ብራይዳል ላይ ደርሷል። በጣም ደስ ይላል። በጣም ነው የኮራሁባት። እንግዲህ ደግሞ ያው ብዙ ወደፊት የምናስበው ስራም አለ።
እሺ፣ እንግዲህ አድዬ ትንሽ ከ screen ርቀሽብኛል፣ ፊልም ላይ አላይሽም። እስቲ ምክንያቱ ምንድን ነው?
ምክንያቱ I think ከኮሮና በኋላ ያለው የፊልም እንትን ቀዝቀዝ ብሎ ነበር። አሁን አሪፍ አሪፍ ፊልሞች እየተሰሩ ነው። አንዳንድ personal ነገሮችም ነበሩ maybe እና ለዛ ለዛ ትንሽ ጠፋ ብያለሁ መሰለኝ። አሁን በአዲስ ስራ እመጣለሁ ብዬ አስባለሁ።
ስለዚህ እንጠብቅ።
አዎ።
ወይ ደስ ይላል። እኔም እንግዲህ በጣም ፊልሞችሽን አያለሁ፣ እከታተላለሁ። በጣም ነው የምወድሽ። እሺ፣ ፋሽን ላንቺ ምንድን ነው አድዬ?
ፋሽን ለእኔ ራስሽ የምታሳይበት፣ ራስሽ የምትገልጭበት ነገር ነው ብዬ አስባለሁ።
እሺ፣ አንድ ሰው cool ነው ብለሽ የምታስቢው ሴትም ወንድም ሊሆን ይችላል፣ ምን ሲያደርግ ነው?
አንድ ሰው cool ነው ራሱን ሲጠብቅ። ራሱን ሲጠብቅ ስልሽ ምናልባት ገጽታን ብቻ ላይሆን ይችላል፣ አነጋገር፣ ምግባር አለ አይደል? ራሱን ሲጠብቅ።
እሺ አድዬ፣ እንግዲህ በመጨረሻም ዛሬ የተገናኘነው ያው የአልቦ Bridal opening ላይ ነው። ለዞዬ ማስተላለፍ የምፈልጊው መልእክት ካለ ድምፅሽ።
ዞዬ በጣም ነው ምወድሽ፣ በጣም ነው ምኮራብሽ። ደስ ብሎኛል። ብዙ ነገር ጠብቃለሁ ከአንቺ። ሁሌም እንደኮራውብሽ ነው ታውቂያለሽ። ነው እንደዚህ አይነት ቦታ ላይ አንዳንዴ ማውራት ያለብሽን ነገር አታወሪም እና በጣም እኮራብሻለሁ። በርቺልኝ የኔ ውድ እህት፣ እወድሻለሁ በይልኝ። ለተመልካች ደግሞ አሳይልኝ ይህን የሚያማምር ቬሎ። ምናልባት እንደኔ እውነት ልክ እንዳየሁት ሰርግ ነው ያማረኝ እና በደንብ አሳይልኝ። ያው ለሰርግም ለመልስም፣ ለሰርግም ዘመናዊ ቬሎች፣ ዘመናዊ እንትኖች አሉ። ለመልስም ይሆን ደግሞ አልቦ ፋሽን ቆንጆ ቆንጆ የኢትዮጵያ አልባሳት አላት። መታችሁ ጎብኙላት። አመሰግናለሁ።
እሺ አድዬ፣ እኔም ስላገኘሁሽ ደስ ብሎኛል። በጣም አመሰግናለሁ።
እናንተም አክብራችሁ ስለመጣችሁ እናመሰግናለን። እግዚአብሔር ያክብርልኝ።
ዛሬ እንግዲህ የተገናኘነው አልቦ Bridal opening ላይ ነው። እንዴት አገኘሽው?
በጣም ደስ ይላል። አሪፍ ነው። ትልቅ bridal ሱቅ ነው የከፈተችው። ደስ ይላል በጣም።
ከዞዬ ጋር ትውውቃችሁ ምን ያህል ነው? ምን ይመስላል? እስቲ ትውውቃችሁ ነው።
ረጅም ጊዜያችን ነው ከተዋወቅን፣ ከ4 ዓመት በላይ ይሆናል for sure፣ ከዛም በላይ ሊሆን ይችላል። ግን ያው በዚህ ቅርብ ዓመታቶች ነው በደንብ ጓደኛ የሆንነው። የተዋወቅነው social media ላይ ነው። I think ማለት mutual friend ኦች አሉን፣ የኔም የእሷም ጓደኞች የሆኑ በመሀል፣ ግን more ደግሞ ይሄ social media ኢንስታግራም ላይ ነው በደንብ የተዋወቅነው። ከዛ በኋላ ጥሩ እህቴ ጥሩ ጓደኛ ይሆናለች እና እንደዛ ነው የተዋወቅነው።
እሺ፣ እንግዲህ ዞዬ የተለያዩ የባህል ልብሶችን ስትሰራ ነው የምናውቃት። አሁን ደግሞ bridal store ከፍታለች። እስቲ ስለ ስራዎቿ ትንሽ ነገር በይኝ።
በባህላዊ እንትን እኔም ያው እሰራለሁ፣ የራሴ የሆነ ሱቅ አለኝ። ግን የባህል ልብሶችን ትሸጣለች እና ከመሸጡ በላይ በደንብ ነው promote የምታደርገው ባህሉን። For sure ከንግዱ በላይ በደንብ ባህሉን እያመጣች ታስታውቃለች። እኛንም በጣም inspire የምታደርገን እሷ ናት። በደንብ ነው የተለያዩ ልብሶች የምትሸጠው። የድሮ ባህሎች የእናቶቻችንን ቀሚሶች እያመጣች፣ በጣም የቆዩ የረጅም ጊዜ ያስቆጠሩ ቀሚሶችን እያመጣች ወደ ሚዲያው ታመጣለች። ብዙ ነገር ታግዘናለች። እኛም የባህል ነገር promote ስናደርግ ከእሷ እሷን አማክረን ነው የምናደርገው እና ጎበዝ ናት በጣም፣ በዛ successful ሆናለች። ያኛውም ስራዋ ቆንጆ ነው በጣም።
እንግዲህ አንቺም ነግረሽኛል የባህል ልብሶች ላይ ነው የምትሰሪው እና እስቲ ስለ አንቺም ትንሽ ነገር በይኝ።
እሺ፣ እኔ ሽፎን ቤት more ሽፎን ነው ያለው፣ ግን ሽፎኖችን በዘመናዊ መልኩ summer dress እንዲመስሉ ተደርገው እንዲሰሩ አድርጌያለሁኝ እና እኔ ብቻ ሳልሆን ያው ሌሎቹም። ግን ሱቅ አለኝ የራሴ፣ የባህል ልብሶችንም እሸጣለሁ በዛው፣ የባህል አልባሳቶችን በእጅ ጥልፍ የሚሰሩ በማሽን የሚሰሩ የተለያዩ ልብሶችን እሸጣለሁ። እንደዛ ነው። ሱቅ አለኝ የራሴ።
የሽፎን ቤት?
የሽፎን ቤት ነው፣ ግን instead ከሽፎኑ ባሻገር የባህል ልብሶችን እሸጥበታለሁ።
ዛሬ እንግዲህ የተገናኘነው opening ላይ ነው የ bridal። እስቲ ንገሪኝ እስቲ እንዴት አገኘሽው? ልብሶቿንስ ትንሽ ነገር በይኝ።
እሺ፣ surprise ነው ያደረገችን። እኔ እንደውም grand opening ኡን ሳይ ያኛውን ሱቅ ስላደሰችው ያኛውን የዛኛው መስሎኝ ነበረ።
ያው ሌላ ነገሮችን ታማክረናለች። ይህንን ግን surprise ነው ያደረገችን። ከዚህ በፊት ሄዳ ስራዎቹን እነዚህን እቃዎቹን ስታመጣ ምናምን ቪዲዮ እያየሁኝ ነበር። ባላቅም ምን እንደነበር ስራው ግን በደንብ የለፋችበት ስራ ነው። ከሀገር ወጥታም በደንብ የሙሽራ ቀሚሶችን የሚያማምሩ ዛሬ ስመጣ ነው ያየኋቸው። በጣም ትልቅ ሱቅ ነው የከፈተችው። Grand opening ኡን በጣም ደስ ይላል፣ ያምራል። እቃዎቿን ቬሎቿን በጣም ያምራሉ። የሚዜም ልብስ I think አለ። ቆንጆ ነው። ብቻ ደስ ብሎኛል። በጣም አሪፍ ናቸው።
እሺ ቤቲ፣ እስቲ ፋሽን ላንቺ ምንድን ነው?
ፋሽን ለእኔ ስሜቴን የምገልጽበት መንገድ ይመስለኛል። ማለት express የማደርግበት feeling ኤን። ለምሳሌ ሁልጊዜ አንድ አይነት ነገር አላረግም፣ እንደ mood ኤ። ለምሳሌ ጅንስ ማድረግ ስፈልግ፣ ቀሚስ ማድረግ ስፈልግ ውስጤን ስሜቴን ይገልጽልኛል። ፋሽን በአጠቃላይ የምፈልገውን ነገር express አድርጌ ያሳያለሁ ማለት ነው በልብስ።
አንድ ሰው cool ነው የምትይው፣ ሴትም ልትሆን ይችላል፣ ወንድም ሊሆን ይችላል። Cool ነው የምትይው ምን ሲያደርግ ነው?
ጽድት ሲል፣ neat ሲሆን፣ ንጹህ ሲሆን፣ like በጣም ልብስ መቀያየር ላይጠበቅብሽ ይችላል። ታጥበሽ ጽድት ብለሽ ከወጣሽ ሁልጊዜም ቆንጆ ነሽ ብዬ አምናለሁ። Cool ነው የምለው ንጹህ ልብስ ካረገ ልብሱ ያን ያህል expensive ምናምን መሆን አይጠበቅበትም። ያለውን ነገር በንጽህና ካረገ cool ነው ብዬ አስባለሁ።
እሺ ቤቲ፣ በመጨረሻም እንግዲህ ለዞዬ ማስተላለፍ የምትፈልጊው መልእክት ካለ?
እሺ፣ ዞዬን በጣም ሳሮን በሙሉ ስሟ በጣም ነው የምወዳት። በጣም ብዙ ስራ ላይ ማለት አንድ አይነት ዘርፍ ነው የምንሰራው፣ ግን የራሷ ሱቅ ነው የኔ ሱቅ የሚመስለው። Even customer ትልክልኛለች ለእኔ፣ ሰዎች እኔ ጋር እንዲመጡ ታደርጋለች። የእውነት እህት ናት። ሁልጊዜ ነው የምላት፣ እኔ ሴት ነሽ ነው የምላት። የእውነት በጣም በቃ ዲሲፕሊን ያላት፣ ስራዋን አክባሪ፣ ጓደኞቿን አክባሪ፣ ለኛ እንደ እናትም ናት። ማለት በቃ በዚህ እድሜዋ በደንብ ነው ሁላችንንም፣ ጓደኞቿ ብዙ ቢሆኑም ሁሉንም ግን በደንብ ነው ለሁሉም ፍቅር የምትሰጠው። ስራ ላይ እኔም በጣም ነው የምታግዘኝ። አንድ አይነት ስራ የምንሰራ አንመስልም። ቤተሰቦቼ ራሱ በጣም ነው የሚወዷት፣ በጣም ነው support የምታደርገኝ። እህቴ ናት። ያው ተከፍቷል ዛሬ ሱቋ። በደንብ ደግሞ ሙሽሮች መጥተው በደንብ ከሷ ልብስ እንደሚከራዩ እንደሚገዙ እርግጠኛ ነኝ። እመቤቴ ኪዳነ ምሕረት ከዚህ የተሻለ ነገር ትስጣት፣ ከፍ ታርጋት። በህይወቷ ሁሉ በቃ ያሰበችው ነገር ይሙላላት። በጣም ደስተኛ ነኝ ለሷ። እግዚአብሔር ከዚህ በላይ ትልቅ ነገር ያሳያት፣ ያላትን ነገር ይባርክላት ነው ማለት እንፈልገው።
አሜን። በጣም እጅግ አድርገን እናመሰግናለን።
እሺ የኔ ቆንጆ፣ እኔም አመሰግናለሁ።
እንግዲህ ተመልካቾቻችን አልቦ Bridal opening ላይ ተገኝቼ የነበረኝ ቆይታ ይህን ይመስል ነበረ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ቻው።